ሰላም፣ እንዴት አመሻችሁ? በየቀኑ አዲስ በምሽት የዩቲዩብ ቻናል ትገኛላችሁ። ዛሬ ደግሞ አዳዲስና ወቅታዊ መረጃዎችን ወደ እናንተ ማድረሳችንን እንጀምራለን።
አዎ፣ በየቀኑ አዲስ በምሽት የዩቲዩብ ቻናል ላይ እንግዲህ የተለያዩ የኪነ ጥበብ መረጃዎችን በየቀኑ ከሰኞ እስከ ዓርብ እንግዲህ ምሽት ላይ ወደ እናንተ እናደርሳለን። ዛሬም እንግዲህ የተለያዩ መረጃዎች አሉ። አብራችሁ ቆዩ። ሰላም፣ እንዴት ናችሁ? በየቀኑ አዲስ በምሽት የዩቲዩብ ቻናል ላይ ነው የምትገኙት። እዚህ ዩቲዩብ ቻናል ላይ እንግዲህ በየቀኑ ማለት ነው ሁሌም ከሰኞ እስከ ዓርብ የተለያዩ የኪነ ጥበብ መረጃዎችን ከሀገር ውስጥም ከሀገር ውጭም እንግዲህ ወደ እናንተ እናደርሳለን ማለት ነው። ዛሬም መጣን።
አዎ፣ ዛሬም አዳዲስና ወቅታዊ ወሬዎችን ይዘን የመጣ ነው። አብራችሁ እንድትቆዩ ነው የምንጋብዘው።
አዎ፣ አብረውን ይቆዩ።
የመጀመሪያ መረጃ ደግሞ እንግዲህ በዚህ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ወረዳ የደረሰውን የመሬት መንሸራተት አደጋ ተከትሎ ሕይወታቸው ላለፉ ዜጎች የሕዝብ ተወካዮች ምክር ቤት ብሔራዊ የሐዘን ቀን እንዲታወጅ ነው የወሰነው። ከሐምሌ 20 ቀን ጀምሮ እስከ ሐምሌ 22 ቀን ለ3 ቀናት ወገኖቻችንን በማሰብ ብሔራዊ የሐዘን ቀን ሆኖ ታውጇል ብለዋል። በዚህ መሰረት የኢትዮጵያ ሰንደቅ ዓላማ በሁሉም የሀገሪቱ ግዛቶች፣ በኢትዮጵያ መርከቦች፣ ኤምባሲና ቆንስላ ጽሕፈት ቤቶች ዝቅ ብሎ እንዲውለበለብም ታውጇል። በጣም የሚያሳዝን ነገር ነው። ድጋፉ ግን በጣም በተጠናከረ ሁኔታ ቀጥሏል። በዛም ጉዳይ ላይ ደግሞ የደረሰኝ መረጃ ወደ ወዲያው እናደርሳለን ማለት ነው። በበየቀኑ አዲስ ዩቲዩብ ቻናል ዝግጅት ክፍል ስም ደግሞ በደቡብ ኢትዮጵያ ክልል በጎፋ ኬንቾ ሻቻ ጉዝዲ ቀበሌ በደረሰ የመሬት መናድ እንግዲህ አደጋ እንደደረሰባቸው ወገኖቻችን የተለያዩ ድጋፎች እየተደረጉ ናቸው። ድጋፎችም እንዲቀጥሉ ነው በዚህ አጋጣሚ መልዕክታችን የምናስተላልፈው። የተለያዩ የድጋፍ መስጫ ደግሞ አጋጣሚዎች፣ ቦታዎች አሉ። ስለዚህ እዛ ላይ ሄዳችሁ ድጋፋችሁ እንዲሰጡ እንጠይቃለን።
በንግድ ባንክ እና ደግሞ በኢትዮ ቴሌኮም እንግዲህ ሌሎች ደግሞ በርከት ባሉ እንግዲህ ይፋ በሆኑ የመርጃና የማገዣ መንገዶች አሉ። ስለዚህ በዛ መንገድ በመጠቀም ደቡብ ኢትዮጵያ ላይ ለተከሰተው አደጋ እንግዲህ ወገኖቻችንን ለማገዝ የበኩላችሁን ብታደርጉ እንላለን። ለአንድ ሰው ለሁለት ሰው ከባድ የሆነ ነገር እንግዲህ ብዙ ስንሆን ሰብሰብ ስንል ደግሞ ቀለል ይላል እና ሁላችሁም የተቻላችሁ እንድታደርጉ በየቀኑ አዲስ በምሽት እንጠይቃለን። ቀጣዩ ደግሞ እኔ ጋ ያለው መረጃ የሮሃና የአይቤክስ ባንድ መስራች የሆነው አንጋፋው ጊታሪስት ሰላም ስዩም የተሳተፈበት ደግሞ አልበም አለ። አፍሮናይል የተሰኘ አልበም ተለቋል። ይህ የሙዚቃ አልበም እንግዲህ የተለቀቀው በአፍሮናይል የዩቲዩብ ቻናል በኩል ነው ያለው። ሙዚቀኛ ዳዊት ብርሃንና ጊታሪስቱ ሰላም ስዩም የተጣመሩበት ይህ አልበም በጣም በርካታ ድምፃውያን ተሳትፎበታል። ዲበኩሉ ታፈሰ፣ ሚኪ ሀሴት፣ ሊያ ግርማ፣ ጌትሽ ተስፋዬ እነዚህ ደግሞ በ featuring ተሳትፎበታል እና ደግሞ ሙዚቃዎች ውስጥ እንግዲህ አፍሪካ ዩኒቲ፣ ናፍቆት፣ የደስታ እንባ የተሰኙ ደግሞ ሙዚቃዎች ተካተውበታል።
መረጃዎቻችን እንደቀጠሉ ናቸው። በየቀኑ አዲስ የዩቲዩብ ቻናል ላይ ትገኛላችሁ። Subscribe፣ like፣ share ማድረጋችሁን ደግሞ አትርሱ። ቤተሰብ ሁኑ። ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ በደቡብ ኢትዮጵያ ክልል በጎፋ ኬንቾ ሻቻ ጉዝዲ ቀበሌ በደረሰ የመሬት መናድ ለተጎዱ ወገኖች መርጃ የሚውል የ1 ሚሊዮን ብር ድጋፍ አድርጓል። በአደጋው የሟቾች ቁጥር እስከ 500 ድረስ ሊያድግ እንደሚችል ነው እንግዲህ የተባበሩት መንግስታት ያስታወቀው። ቴዎድሮስ ካሳሁን ቴዲ አፍሮ በዚሁ እንግዲህ ድጋፍ የሚውል የ1 ሚሊዮን ብር ድጋፍ ማድረግ ችሏል።
ተመልካቾቻችን፣ በየቀኑ አዲስ በምሽት የዩቲዩብ ቻናል ላይ ነው የምትገኙት። አሁንም መረጃዎቻችንን ወደ እናንተ ማድረስ ቀጥለናል።
አሁን ላይ ደግሞ ያለኝ መረጃ ምንድን ነው? በበርካታ መጽሐፎች የምናውቀው ደራሲ ይስማዕከ ወርቁ እንግዲህ ቀኑም አይመሽልኝም የሚል ርዕስ ያለው መጽሐፍ በቅርቡ ለንባብ እንደሚያበቃ በማህበራዊ ትስስር ገጹ ላይ አስፍሯል። እንግዲህ ብዙዎቻችን እንደምናውቀው ደግሞ የጋሽ ስብሐት ሌቱም አይነጋልኝ መጽሐፍ አለ። ስለዚህ በሱ መነሻነት ነው ይህንን መጽሐፍ ያው ሊጽፈው የቻለው። ከጋሽ ስብሐት ጋር ደግሞ የነበረውን ደግሞ conversation በማህበራዊ ትስስር ገጹ ላይ አስፍሯል ማለት ነው። ይህ መጽሐፍ እንግዲህ በትክክል ቀኑ መቼ እንደሚወጣ ባይታወቅም ግን በቅርቡ ይህ መጽሐፍ ለአንባቢ ይደርሳል ብሏል ይስማዕከ።
ቀጥሏል መረጃችን። ብሪቲሽ ካውንስል በኢትዮጵያ የተመሰረተበት 90ኛ ዓመቱን ለማክበር በዝግጅት ላይ ይገኛል። ባለፉት አስርት 9 ዓመታት በብሪቲሽ ካውንስል የተገለገላችሁ በትምህርት፣ በቋንቋ፣ የባህል ልውውጥ፣ በአጠቃላይ በተለያዩ ተያያዥ ጉዳዮች ያለፋችሁ ሁሉ ያላችሁን የማስታወሻ ፎቶ፣ ቪዲዮ ወይም የተጻፈ ማስታወሻ ካላችሁ በማጋራት አብራችሁን አክብሩ እያሉ ነው ብሪቲሽ ካውንስሎች። በመሆኑም በብሪቲሽ ካውንስል ይፋዊ ገጽ ላይ ደግሞ ገብታችሁ ይህንኑ ማጋራት ትችላላችሁ ማለት ነው። ብሪቲሽ ካውንስል የተመሰረተበት 90ኛ ዓመቱን ለማክበር ደግሞ በመዘጋጀት ላይ ይገኛል።
በየቀኑ አዲስ በምሽት የዩቲዩብ ቻናል ላይ ትገኛላችሁ። ታላቁ ሩጫ በኢትዮጵያ እንግዲህ 24ኛ ዙር ምዝገባ በይፋ ተከፍቷል። የዘንድሮ ውድድር በተጨማሪ ድንቅነሽ ወይም ደግሞ ሉሲ የተገኘችበትን 50ኛ ዓመትም አያይዞ ያከብራል ተብሏል። ውድድሩ የሚካሄደው ህዳር 8 2017 ነው። ካለፈው ዓመት እንግዲህ 45 ሺህ ተሳታፊ ወደ 50 ሺህ ተሳታፊዎችን ለማሳደግ እና ትልቁን ቁጥርም ደግሞ ያስመዘግባል ተብሎ ታስቧል። የዘንድሮ ውድድር ባለ ሁለት ማዕበሎች ሲኖሩት ፈጣን ማዕበል የሚባለው ከ60 ደቂቃ በታች ማጠናቀቂያ ጊዜ ውድድሩን ለመጨረስ ለሚፈልጉ፣ ዘና ያለ ማዕበል ደግሞ ውድድሩን መንገድ ላይ እየተዝናኑ፣ እየሮጡ፣ እየተራመዱ ውድድሩን መጨረስ ለሚፈልጉ ነው። ስለዚህ ታላቁ ሩጫን ለመሳተፍ ደግሞ ምዝገባው በቴሌብር መተግበሪያ ሲሆን በአካል መመዝገብ ለምትፈልጉ ደግሞ በዳሽን ባንክ በተመረጡ ስድስት ቅርንጫፎች የሚከናወን ይሆናል ብለዋል አዘጋጆቹ።
አዲስ በምሽት ዩቲዩብ ቻናል ላይ ትገኛላችሁ። መረጃዎቻችን ደግሞ እንደቀጠሉ ናቸው። የመጨረሻዎቹ መረጃዎች እናድርስ።
አዎ፣ የመጨረሻ።
እሺ፣ የፓሪስ ኦሎምፒክ እናስቀድመው። ፓሪስ ኦሎምፒክ እንግዲህ ለመጀመሪያ ጊዜ በታሪክ፣ በኦሎምፒክ ታሪክ ከስቴዲየም ውጭ ነው የመክፈቻ ስነስርዓቱ የሚደረገው በጣም በደመቀ ሁኔታ። ባለፈው ሌዲ ጋጋ እና ሴሊን ዲዮን ሊያቀርቡ ይችላሉ ብዬሽ ነበረ። አዎ፣ ያቀርባሉ፣ ተረጋግጧል። ዛሬ እነሱም ደግሞ አንዱ የመክፈቻ ዝግጅት ያደርጋሉ። በዚህ የፓሪስ ኦሎምፒክ ሁሌ በኦሎምፒኮች እንደሚደረገው በቅርብ የተጀመረ ነው። ይሄ የስደተኞች ቡድን አለ። ከተለያዩ ሀገራት የተሰባሰቡ ስደተኞች ቡድን አለ። በዚሁ በፓሪስ ኦሎምፒክ ደግሞ ከተለያዩ 15 ሀገራት የተሰባሰቡ ስደተኞች ቡድን መስርተው እንግዲህ ይካፈላሉ። 37 የሚሆኑ አትሌቶች በተለያዩ የውድድር አይነት ይሳተፋሉ። ከእነዚህ አትሌቶች አንዷ ፋሪዳ አባሩጊ ትባላለች እና እቺ አትሌት የተወለደችው ኢትዮጵያ ጅማ ውስጥ ነው።
ትውልደ ኢትዮጵያ።
አዎ፣ እንግዲህ በስደተኝነት ሄዳ አሁን ያው አሁንም የስደተኛ ቡድን ሆና ሀገር አልወከለችም።
ማንም ሳይወክሉ ማለት ነው።
የስደተኛ ቡድን ወክላ ደግሞ በ1500 ሜትር እንደምትሳተፍ ተገልጿል። ጅማ በነበርኩበት ወቅት ትላለች እቺው አትሌት ፋሪዳ፣ ጅማ በነበርኩበት ወቅት ካራቴ እለማመድ ነበረ ያለችው። እንግዲህ አትሌቲክስም ሩጫም ደግሞ ከፍላጎቶቿ አንዱ እንደነበር ነው የገለጸችው። ስለዚህ በስደተኞች ቡድን ደግሞ ኢትዮጵያዊቷ ስደተኛ ፋሪዳ አባሩጊ ከ37 አትሌቶች አንዷ ሆና በፓሪስ ኦሎምፒክ በ1500 ሜትር ትወዳደራለች።
መረጃዎቻችን እንግዲህ እስካሁን ያወራናቸው ነበሩ አይደል?
አዎ፣ እነዚህ መስሉ ነበረ። በየቀኑ አዲስ ምሽት የዩቲዩብ ቻናል ደግሞ subscribe፣ like፣ share ማድረጋችሁን አትርሱ። በደህና ደግሞ ቆዩ።
አዎ፣ እስካሁን ድረስ እንግዲህ ስትሰሙን፣ ስታደምጡን፣ ስታዩን አብራችሁን ስለነበራችሁ ከልብ እናመሰግናለን። በየቀኑ አዲስ በምሽት እንግዲህ ሁሌም ከሰኞ እስከ ዓርብ ምሽት ላይ የተለያዩ የኪነ ጥበብ መረጃዎችን ለእናንተ እናደርሳለን። Subscribe በማድረግ ማንኛውንም ደግሞ ስሜት አስተያየቶቻችሁን በሙሉ ደግሞ comment ላይ በማስቀመጥ አብራችሁን ሁኑ እንላለን።
ደህና ቆዩ።